ዋይት ሀውስ Air Force One ውስጥ ያሉ እቃዎች እየተዘረፉ ነው በሚል መግለጫ አውጥቷል። ያው ከዚህ በፊት ብዙ ጊዜ ጋዜጠኞች ናቸው አይደለ ባለስልጣናት ወይ የመንግስት ሰዎች ሲያጠፉ እንትና ይሄን ያህል ጉቦ ተቀብሏል ብለው documentary ይሰሩብሃል፣ በደንብ ይወጣልሃል፣ ይሄን እናደረገ። አሁን ላይ ግን ነገሮች ተገለበጡና አሉ ሌቦቹ ጋዜጠኞች ሆነው ተገኙ ነው። እና ፕሬዚዳንቱ የሆነ ቦታ ሲሄዱ በ Air Force One አውሮፕላናቸው 13 ጋዜጠኞችን ይዘው ይሄዳሉ። እና እነዚህ 13 ጋዜጠኞች ከተለያዩ የሚዲያ ተቋማት የሚመጡ ናቸው። እና ለበረራው ግን እዚህ የሚዲያ ተቋማቱ እንበል CNN ሊሆን ይችላል፣ Fox News ሊሆን ይችላል። እነሱ ለፕሬዚዳንት ቢሮ ወይ ደግሞ ለዋይት ሀውስ ይከፍላሉ ገንዘብ ለበረራው ማለት ነው። እነዚህ ጋዜጠኞች ስላበረራችሁልን ወይ ደግሞ አብረዋችሁ ስለሄዱ በሚል ለበረራው ይከፍላሉ። አውሮፕላን ውስጥ ለሚቀርበው ምግብና መጠጥም አንድ ላይ ይከፍላሉ። ሚዲያዎቹ ናቸው እንግዲህ ይህን የሚያደርጉት። ግን ልክ ሲሄዱ እንግዲህ አውሮፕላን ውስጥ እንደሚኖረው የተለያዩ አይነት ብስኩታ ብስኩት፣ የተለያዩ souvenir ኦች፣ ማስታወሻ፣ ለምሳሌ የፕሬዚዳንቱ ፊርማ ያለባቸው ወይ ደግሞ የእሳቸው special የሆነ ነገር engraved የተደረገባቸው ማስታወሻዎች ወይ እስክርቢቶ፣ እንደዚህ እነዚህ ቀለል ቀለል ያሉ ነገሮች ይሰጠዋል። ለማንም እንደሚሰጠው ማለት ነው። ግን እስከ የሆነ ጊዜ ድረስ አለፍ አሉና አሉ ጋዜጠኞቹ ትራስ ይሰርቃሉ። ፕሬዚዳንቱ የሚጠቀሙባቸውን ሳህን ይሰርቃሉ። ሳህን፣ ብርጭቆ፣ ሹካ፣ የወይን መጠጫ፣ ብቻ ቦርሳ ውስጥ ሊገባ የሚችል ነገር የለም። እነሱም በሙሉ ይዘው ይወርዳሉ ነው። እና እስከ የሆነ ጊዜ ድረስ በቃ ዝም ተብሎ ታለፈ። Secret Service የሚባለው ፕሬዚዳንቱን የሚጠብቀውም ዝም ይላል። አንዳንዱ አሉ mood እያስኩ አይደለም፣ ትክክለኛ ሪፖርቱ ላይ ከአውሮፕላኑ ሲወርዱ ከሽከሽ ሹካና ማንኪያዎቹ የሉ እንደዛ ከሽከሽ ይላል። እና እንደውም አንዲት ጋዜጠኛ የዋይት ሀውስ ሰዎችን ጋብዛ ሳታውቀው ከቤቷ ሳህኖች ጋር ተቀላቅሎባት ከፕሬዚዳንቱ አውሮፕላን ላይ የሰረቀችውን ሳህን እንዲመገቡበት አቅርባለች። ይሄ ነገር እዛ አንድ የምናውቀው አይነት በሚያስብል ማለት ነውና አሁን ላይ መግለጫውን ሲያወጡ እስከ ዛሬ ዝም ብለናችሁ ነበር፣ ግን ያላየን እንዳይመስላችሁ ቪዲዮም አለን። ስትወስዱ የፕሬዚዳንቱን ትራስ፣ የፕሬዚዳንቱን መጻፊያ፣ የፕሬዚዳንቱን የተለያዩ ነገሮች ስትወስዱ አይተናል እና ከአሁን በኋላ ስርዓት ያዙ፣ ማንም ይህን ነገር መውሰድ አይችልም ነው። ምናልባት ስለ Air Force ሰምታችሁ ከሆነ ደግሞ የተለያዩ እንትኖች አሉት አይደል? ደረጃዎች አሉት። ከታች ከላይ ከላይ እንደዚህ እንደ G+2 አይነት ነገር እኮ ውስጡ ራሱ። እና በቃ exclusive የሆነ ፕሬዚዳንቱ ብቻ የሚያስተናግድ ቦታ ላናስገባችሁ ራሱ እንችላለን፣ ምክንያት እጃችሁ ስለማያርፍ እና ከአሁን በኋላ ስርዓት ያዙ ብለዋል።
Ethiopic.